ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ ደግሞ እንዴት ነው እነዚህ screen ላይ የምናያቸው ፊደላት መጻፍ የምንችለው የሚለውን ይዤ መጥቻለሁ ማለት ነው። ያ ማለት እንደምታዩት እንግዲህ እነዚህ ዲቃላ ፊደላት የሚባሉት የአማርኛ ፊደሎች ናቸው ማለት ነው። So እነዚህን እንዴት እንደምንጽፍ Power Geez በመጠቀም አብረን እናያለን ማለት ነው። ያው normally የምጠቀመው Power Geez የሚባለውን ሶፍትዌር ነው፣ 2010 ማለት ነው። ስለዚህ ይህንን ወደ ፎ እንቀይረዋለን ማለት ነው። ይችኛው ፎ ማለት ነው። ከዛ ያው እንደምታዩት እንግዲህ በ keyboard ይህኛውን ልብል ላብራውና አብረን እናያለን ማለት ነው። ስለዚህ እዚህ ጋር ልጻፍላችሁ። እዚህ ላይ ለመጻፍ እንግዲህ ምንድን ነው የምናደርገው? ለምሳሌ ለዋን ነው የምንጽፈው። መጀመሪያ keyboard ኣችንን layout ን ቀይረው ይሄኛውን ፎነ ይሄኛውን እናድርገው ማለት ነው። ስለዚህ ለን እንጽፋለን እዚህ ጋር ለ ማለት ነው። እንደምታዩት እዚህ ጋር click ላድርግለት ለንጻፍኩ ማለት ነው። ከዛን ይህን ካደረገው በኋላ ምንድነው ሏን ለመጻፍ capital letter አበራለሁ። ከዛ እዚህ ጋር መጥቼ ይህንን select እናደርገዋለሁ። ከዛ W እና L ስንጽፍ ሏን ይጽፋል ማለት ነው። ከዛ space እናድርግና ለምሳሌ ሟን ጽፈናል። M እንጻፍ። Capital letter እንደምታዩት እንደበራ ነው። ስለዚህ M እንጫናለን። ከዛ W እና A ማለት ነው። Okay፣ ከዛ አሁንም ሏሟ ሷን ለመጻፍ ያው እዚህ ጋር share ያደርግብናል። እቺ እናጥፋው ነው ሰን የጻፋት መጀመሪያ W እና A። Okay፣ እንደዚህ አይደለም፣ ካፒታል ነገር ሰን ሼን አረገብን፣ ችግር የለውም። ወይም ደግሞ የምናደርገው መሰላችሁ? እሺ፣ ሰን እንጻፍ። ከዛ ካፒታል ማብራ፣ ከዛ W እና A በቀላሉ ማለት ነው። Space እናድርግ። ሾን ለመጻፍ ደግሞ እንደምናደርገው ካፒታል እናበራለን። ከዛ ሸን እንጽፋለን ማለት ነው። ሸን ከጻፍን በኋላ S W H H S H W ስናደርግ ሸዋን ይጽፍልናል ማለት ነው። መጀመሪያ ካፒታል እናብራ። ከዛ በፍጥነት S H W እንደምታዩት በፍጥነት ሸዋን ጻፈልን ማለት ነው። ሌላ አሴ እንትን በቃ ሁሉም በዚሁ አይነት ነገር ነው የምናውቃቸው። ሌላ እዚህ ጋር እንደምታዩት እንግዲህ እቺ የምትባል ፊደል አለች ማለት ነው። እሷን ለመጻፍ ደግሞ እንደምናደርገው ካፒታል እናጠፋለን። Shift ና እዚህ ጋር እንደምታዩት እቺ at ያለበት ወይም ሁለት ቁጥር ማለት ነው። አንዳንድ keyboard ላይ ደግሞ ወደዚህ አካባቢ ትሆናለች ማለት ነው። ስለዚህ እሱን መጠቀም ትችላላችሁ ማለት ነው። ስለዚህ እቺን ለመጻፍ አሁን እናደርጋለን ማለት ነው። Shift እንጫናለን። ከዛ ሁለት ቁጥር ስንጽፍ አይን ይጽፍልናል ማለት ነው። ለመጻፍ ምንድነው ያደረግነው? Shift ንና ሁለት ቁጥር በቀላሉ እንደዚህ መጻፍ እንችላለን ማለት ነው። Shift ና ሁለት ቁጥርን በመጠቀም ቀን መጻፍ እንችላለን ማለት ነው። እዚህ እንደምታዩት እንግዲህ ቫም አለ ማለት ነው። ስለዚህ V እንጽፋለን፣ ቨ ማለት ነው። ካፒታል አብርተን W A፣ እነዚህ ፏም ደግሞ ከሆነ F እንጫናለን። እዛ W A ሜቀ ግን እዚህ ጋር capital letter ኣችን እንደበራ ነው። እሷን ለመጻፍ ደግሞ ሰን መጀመሪያ እንጽፋለን። ከዛ S W A ማለት ነው። S W A ስናደርግ ሷን ይጽፍልናል ማለት ነው። ቿን ደግሞ W A ማለት ነው። ቿኑ ካፒታል ስላበራው ነው። ስለዚህ ለምሳሌ ጨን ልጻፍ። ጨን ለመጻፍ ደግሞ shift ና C ማለት ነው። ስለዚህ ካፒታል አብርቼ W A ጨዋን ይጽፍልኛል ማለት ነው። ልክ እንደዚህ እያደረግን ሁሉንም መጻፍ እንችላለን ማለት ነው። ወይም ደግሞ በሌላ method። ስለዚህ ሁሉንም እንደዚህ እያደረግን ልክ በዚህ ባየነው መልኩ መጻፍ ይቻላል ማለት ነው። ይህንን ፎቶ ማንሳት ትችላላችሁ ወይም ደግሞ ቴሌግራም group ላይ ስለማስቀምጠው፣ ቻናል ላይ ስለማስቀምጠው እዛ ላይ ገብታችሁ ማየት ትችላላችሁ። ወይም ደግሞ በቀላሉ ማለት ነው። ወይም ደግሞ ይህንን ለማግኘት በቀላሉ የት ትገቡ መሰለ? Power Geez የምትጠቀሙ ከሆነ Windows ላይ ትገባላችሁ። ከዛ program file እዚህ ጋር ትገባላችሁ ማለት ነው። እዚህ ጋር Power Geez ብላችሁ search ታደርጋላችሁ። እንደምታዩት ይህ Power Geez አለ ማለት ነው። ስለዚህ እዚህ ውስጥ ስትገቡ user manuals የሚል አለ፣ document ነው፣ Word document፣ እሱን ትከፍቱታላችሁ ማለት ነው። ከዛ ስትከፍቱት እንደምታዩት አሁን እዚህ ጋር እንዴት setup እንደምታደርጉት፣ እንዴት እንደምትጠቀሙት ሙሉ ያሳያችኋል ማለት ነው። አሁን ለምሳሌ ስናየው የነበረ ይሄ ነው ማለት ነው። እዚህ ጋር ያው እንደምታዩት እንግዲህ በዚህ መልኩ መስራት እንችላለን ማለት ነው። እና ይህንን document እዛው Power Base ኡ ላይ ከጫናችሁ በኋላ ማግኘት ትችላላችሁ። ወይም ደግሞ ቴሌግራም channel share ስለማድረጋችሁ ከዛ መጠቀም ትችላላችሁ ማለት ነው። ሀሳብ አስተያየት ካላችሁ comment section ላይ ጻፉልኝ። ሌላ ደግሞ ምሰራላችሁ ቪዲዮ ካለ የምትፈልጉት ጥያቄያችሁን comment section ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ keep creative፣